አድርጌ መልስ ስመልስልክ ቸሬ መምጣትሽ ደስ ይላል። ለማስታረቅ ከአዲስ አበባ እዚህ ድረስ መምጣትሽ ደስ ይላል። ግን ይሄ ነገር ከኔም አይወጣም ነበረ ነገሩ ማለት ነው። ግን መታረቅና አንድ ላይ መሆን የማይችሉበት ጉዳይ ስለገጠመ ነው። ምንም ማለት ነው፣ ምንም ምንም እስከነ እና እኔም እንደዚህ ይሻላል ብዬ ያለውበት ሰዓት መጀመሪያ ትንሽ ብደነጋገጥም ቀስ ብዬ ግን ነገርየውን ሳጣራ እውነታውን ዝም ብለህ አንድ ሁለት ቀን ወስደህ በጉዳዩ ስታስበው እስከ መቼ የሚልም ነገር ስለሚመጣ እና ያው
ምናምን እያላችሁ ነበር። የተለያዩ comment ላይ ቲክቶክ ላይ ያየው ነበረ። ያ የማርክና የሄሉ ነገር በቃ ያለቀ ነገር ነው ማለት በቃ እንደዚህ ነው ምናምን ብላችሁ የማትናገሩት ነገር ነው እና ያለው ነገር ይደብራል። እንዲሁም ደግሞ prank ነው በቅርብ ይመጣሉ ምናምን ለምትሉ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ያላችሁ? እኔ ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እና ውድ ቤተሰቦቻችን ዛሬም በአዲስ ቪዲዮ ተመልሰን መጥተናል ማለት ነው። እንግዲህ like፣ share፣ subscribe እያረጋችሁ ስድባችሁም እየቀጠላችሁ እየገፋችሁበት ሂዱ። እኛም ቪዲዮቻችን ቀን በቀን እየሰራን እየገፋንበት እንሄዳለን። እንደዚሁም በርቺ ጎበዝ ለምትሉኝ ደግሞ እናንተም ቀጥሉ። እናመሰግናለን በዚህ አጋጣሚ ማለት ነው። ማለት አስተያየታችሁ በተቃራኒ ጎን ምናምን ለምትሰጡን ከልብ ነው የማመሰግነው። እኔ በበኩሌና የምናደድ ሴት አይደለሁም። በጣም ነው ደስ የሚለኝ። ቀጥሉበት ለማለት ነው። ዛሬ በሁለት ፍትፈታ ነው የመጣሁት። አንደኛ የሰው ባል የምትቀሙ የምትዘርፉ፣ በአደባባይ ወጥታችሁ የምትዘርፉ ሴቶች፣ ሁለተኛ ደግሞ በማርክ እና በቸሮ ቲዩብ ይሆናል ማለት ነው። በእንደዚህ ፍትፈታዎች እንመጣለን። አጠር መጠን አድርገን እንነግራችኋለን ማለት ነው። እውነት ለመናገር በመጀመሪያ በቸሮ ቲዩብ ልጀምርና ባለፈው መጥቶ ነበረ ቡቴና ሚስቱ በጣም የሆነች ቅመም የሆነች ቸኮሌት በቃ የሆነ የምታሳሳ ናትና በዚህ አጋጣሚ በጣም ነው የምወዳችሁ። ማርያም በጣም የምትገርም ሴት ናት። ለማርክ ያላትን እንትን እዚህ ጋር ልጠይቅ መታ ነበረ። ማለት በቃ ብዙ ሰው ስላላመነ እሷንም ያው እንደ የሁላችንም ጥያቄ ስለነበረ እዚህ ጋር መታ ለሙዬ በጥያቄ ጠይቃታለች። ብዙዎቻችሁ በዛ አሁን ደግሞ ያው የእናንተ መልካም ሀሳብ ነው፣ ምንም ልንል አንችልም በዚህ አጋጣሚ ማለት ነውና በዛው መጥተው ከለሙዬ ጋር አውርተው ስለ ማርክም ያለው ነገር ተረድተው እዚሁ ነበሩና ቡቴ ውቢቷ ቡቴ መጥተው ነበረና በዚህ አጋጣሚ ቸሪ ሚስትህ በጣም ቆንጆ ናት። እሺ አንተም እንዳትጠለፍ እኔ ነግሬሃለሁ፣ ይጠልፉሃል እና አጥብቀህ ያዝና ሰዎቹ በባልና በሚስት ዘረፋ ላይ ናቸው። በተለይ ባለትዳር የሆኑ ሰዎች በጣም እየተዘራረፉ ነው። ከምር ባለፈ አንደኛይቱ ዕቃ ልካት ለወንድሟ በዛው አጋጣሚ ባሏንም ዘርፋት አለች እና ይደብራል። ከምር አንዳንዴ የሆነ ማለት በጣም ነው የሚያስጠላው። እና ይሄን ምን ለማለት ፈልጌ ነው፣ ቸሬ አንተንም ጠበቅ አድርገህ ያዝ ለማለት ያክል ነው። ሌላው ደግሞ ያው በማርክ እና በሄሉ ያለው ነገር እውነት ለመናገር በቃ ያን መልስ ይሆናል ብዬ አስባለሁ። መልስ ለምለም መልስ ስለሰጠች አመንኩኝ፣ እንደዚህ ሆነ በቃ ያለው ነገር detail ይነገረንም የምትሉ ደግሞ ሁሉም ሚስጥር ሚዲያ መውጣት አለበት ብዬ አላስብም። በዚህ ቀደም እኔ highlight ኡ ነግሬያቸዋለሁ። አያችኋ እኔ እንደማልዋሽ እኔ ካልኩበት ንቅንቅ እንደማልል ማለት ካወራሁት ውሸት ጠብ እንደሌለው ነግሬያቸዋለሁ። እናም ብዙዎቻችሁ ያመናችሁም ያላመናችሁም አላችሁ። ከለምለም ነው የምንሰማም ያላችሁ አላችሁ። ዞሮ ዞሮ ያው ካሁን ለሙዬ ያው በቸሩ ወይም ደግሞ በሜሪ ቲዩብ ሙሉ የተለቀቀ ነገር አለ። እዛ ጋር ገብታችሁ ማየት ትችላላችሁ። የተንቢ መልስ የምትጠብቁ ማለት ነው። እና ይሄንን ለመናገር ነው የመጣሁት ውድ ቤተሰቦቻችን። ሌላው ደግሞ የሰውን ባል የሰውን ትዳር የምትበጠብጡ ሴቶች ከምር ከውጭ መጣችሁ ገንዘብ አለን ምናምን የእሷን ብቻ ሳይሆን በጣም ስላለ ነው ማለት በጣም በጣም ማለት የባለትዳር 3 4 5 ልጅ እያለው ያንን ወንድ የምትቀሙ እንዴ ምን ሆናችሁ ነው እናንተ? ምን አስባችሁ ነው? ቢያንስ እንኳን ይሄ ነገር ሆኖም ከሆነ በጣም ነው የሚደብረው። ማለት ያ ብዙ የምትመካበት ትዳር ነበረ ምናምን፣ ይሄ ከሆነ ይደብራል ከምር። እንዲሁም ደግሞ በዚህ ትምህርት ውሰዱ፣ ቢሆንም ባይሆንም ትምህርት ውሰዱ። በቃ ማለት መመካት የለባችሁም፣ በአንድ ነገር ብቻ መመካት የለባችሁም። ያን እንዳለ ይሄዳል ይመጣል። እና ደግሞ ዝም ብላችሁ በቆማችሁ እየተዘረፋችሁ ነው።
እና እኔ ካሁን በኋላ ባላችሁን አምጥታችሁ እዚህ ሚዲያ ላይ፣ የኔም ጓደኛ አለች። ካሁን በኋላ ባሏን ሚዲያ ማውጣት የለባትም። ማዶድ ሰምተሻል? እሺ ሰምተሻል። ባሮች ካሁን በኋላ ዩቲዩብ ላይ ባታመጪው ጥሩ ነው። እኔ እንደዛ ብዬ ነው የማምነው። ምክንያቱም በቃ ሴቱ አብዷል፣ እግዚአብሔርን ሴቱ አብዷል። ከምሬ ነው የምላችሁ። ይሄንን በእሷ ህይወት ብቻ ሳይሆን ለ prank ም ይሆናል። እኔ ብዙ እምነት የለኝም። ቲክቶክ ላይ ማታ ተቆርጦ ያየሁት ቪዲዮ ነበረና በህይወት ላይ ቀልድ ባትቀልዱ፣ ህይወት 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 ናት። ዩቲዩብ ላይ የምንራገጠው ለዶላር መራገጥ ነው። ነገር ግን በህይወታችሁ እየመጣችሁ የምትቀልዱ ሰዎች ደግሞ ጥንቃቄ አድርጉ እና ደግሞ አትመኩ ለማለት ያክል ነው። አትመኩ። አንቺም አሁን የእሷን ባል የዘረፍሽው ሴትዮ ማለት ነው፣ ነገ የሆነ ሴት ይዞ ቢመጣብሽ ምን ትያለሽ? ደግሞ እሱ እንደዚህ የሚያረግ ወንድ አይደለም። እኔ በጣም መሰክራለሁ። ማለት የሆነ silent ነው፣ እንደዚህ የሚያረግ ወንድ አይደለም ብዬ አስባለሁ። ተቃራኒም ቢሆንም ሀቃቁ ደግሞ ከመናገር ወደ ኋላ አንልም። ውሸቱን ውሸት እውነቱን እውነት እንላለን እና ክፋታችን ደግሞ በእንደዚህ አይነት ልክ ማሳየት የለብኝም። አሁን እንደዚህ ስለተፋቱ እሳይ ምናምን ምናምን የምንመስሏችሁ ከሆነ ተሳስታችኋል እና ጥሩ አይደለም። ይህንን ለመናገር ነው ውድ ቤተሰቦቻችን። ያው በሄሉና በማርክም በኩል ያለው ዛሬ ምንድን ነው፣ ዛሬ የሆነ ነገር ቢሆን ነገም ደግሞ ያንን ህይወት የሚቀጥል አይደለም። ማለት ብትቀሙትም ያን ሰው ነገ አንቺ ከእሷ የቀማሽው ሴት ለአንቺስ እንደዚህ እንደማያሰቃየሽ በምር እርግጠኛ ናችሁ? ባለትዳር ወንድ የምትቀሙ ሲጀመር ምንድን ነው ይህ መቀማማት? ከምሬ ነው የምላችሁ። ባለፈው ልክ እንደዚህ አሁንም ራሱ አርቲስቶች ራሱ ያው እየማገጡ ነው፣ እየተልከሰከሱ ነው። ተልከሰከሱ እና ደግሞ ለምን አታገቡም ለምትሉ እናንተ ያገባችሁት የት ደረሳችሁ? አዎ ያገቡት ሴት ደረሱ። ያው አግብተው ወልደው ምናምን single mom ምናምን አይደል ያወራሁት፣ እያላገጥኩ ሳይሆን በቃ ከልቤ በቃ የሆነ ትንሽ ይደብራል ያለው ነገር፣ ደስ አይልም፣ በቃ ደስ አይልም። እና ይሄ ነው የቸሩዬ ሚስት ደግሞ ማለት ነው። በቃ የሆነ ብዙ ብዙ ትዳራችሁ የምትቀሙ አላችሁ ካሁን በኋላ በተለይ በሚዲያ በ social media የምትመጡ ጥንዶች ራሳችሁን እየተጠበቃችሁ፣ ሚዲያ ላይ ባይወጣ ባላችሁን አይወሰድም አይደል እንዴ? አይወሰድም ባያዩዋቸው። በተለይ እኛ እንደዚህ ሚዲያ የምንጠቀም ሰዎች ሚዲያ ላይ ባያዩብን አሉ ባላችን ሴቶች ማለት ነው። እና በጣም ነው የሚደብረው። እግዚአብሔርን በጣም ያስጠላል። ያው ስለተወሰደ ደስ ብሎኝ ሳይሆን አለ አይደል የተወሰነ የተወሰነ ፓርቲ ይደብራል። ከአንድ ሴት የማይጠበቅ የሆነ በቃ ሆኖም ከሆነም ባይሆንም ትምህርት ነው ብላችሁ ሰቡት። ከምር እዛ ጋር የተላለፋላችሁ መልእክት ከሆነም ይደብራል፣ ህይወትም ያስተምራል። ማለት ሌሎቹ ሴቶች ትማሩበታላችሁ ብዬ አስባለሁ። ዝም ብሎ ብቻ አይደለም፣ prank ን ቢደራረጉ በእውነትም ውሸትም ባይሆን እዛ ጋር ጥሩ አይደለም። ገብቷችኋል አይደል? እና ይሄንን ለመናገር ነው የመጣሁት። እና የሄሉና የማርክዬ ነገር በዚህ ያው እንደሰማችሁት ነው። ለምዬም እየተናነቃት ነው የተናገረችው። በጣም ነው ሁላችንም ነው ልባችን ያዘነው በማርክ፣ እውነት ለመናገር ማለት እኛ እናንተ እንኳን እኔ እንጃ እኛ እንደዚህ በአካል አብረን በልተን ጠጥተን ብዙ ነገር ያየ ልጆች እንደዚህ ተለያይተው ምናምን በቃ ህይወት እንደዚህ ሆኑባቸው ስናይም ደግሞ ልክም ደግሞ የሰውን ባል የሚቀሙ አሉ። ህይወትም ሳይጀምሩ ሳይዋለዱ ምናምን እንደዚሁ በፍቅራቸው ሁሉም ሰው አሳምነው እንደዚህ የሚለያይም ሰው አለ እና አትመኩ ለማለት ነው። በነገራችን ላይ ያገባችሁም እንደዚህም ጥንድም ጥንድም የሆናችሁ ይዛችሁም የመጣችሁ አትመኩ፣ አሳልፋችሁ ለፈጣሪ ስጡት። እሺ፣ አሳልፋችሁ ለፈጣሪ ስጡት እና ሴቶችዬ ማለት ነው፣ ያላገባችሁ ሴቶች ማለት ነው፣ አትጨነቁ። ይሄ እንደዚህ ምናምን ምናምን ቢሏችሁ ምንም ነገር እንዳይመስላችሁ። ምክንያቱም እናንተ ሆኑ ታገኙ እንዳልኳችሁ ባልና ጉንፋን ሳይዛን አይቀርም። በቃ ጉንፋንም በየቦታው ነው የሚይዛችሁ፣ ባልም እንደዛ same። በቃ ምንም ነገር አታስቢ፣ ያላገባችሁ ሴቶች ማለት ነው። እና አይገባችሁም እኮ አንዳንዱ ሰዎች ማለት ነው እንደዚህ እኛን ለመሰዳደብ ምናምን በጣም ብዙ ባሽሙር ብዙ የሚነኳቸው ሰዎች ስላሉ እናንተም ደግሞ ምንም እንዳይሰማችሁ፣ በተለይ ስደት ዓለም ላይ ያላችሁ ሴቶችዬ ምንም ነገር እንዳይሰማችሁ ለማለት ያክል ነው። እና ያው ይሄ ትምህርት ነው፣ ከምሬ ነው የምላችሁ። በጣም ትምህርት ብዙ ትምህርት ነው የምንማርበት ብዬ አስባለሁ። ይህንን ይመስላል ቤተሰብ እና በቃ አትመኩ። ሴቶችዬም ደግሞ አታስቡ። ትዳር ከፈጣሪ ነው። ሰው ስላላችሁ፣ አግቢ ስለተባላችሁ፣ አላምን አታገባም ስለተባላችሁ አይደለም። ራሳችሁን ራሳችሁ ጠብቁ። ራሳችሁን አትጣሉ። ከዛስ ጸልዩ። ከዛ በኋላ ግን ያው ይመጣልም ይሄዳልም። ያው ይሄ አርቲስት ማን ነው? ዳጊ ነው የዘፋኟ እንትን ልጅ አለው፣ ሚስት ምን የመሰለች ሚስት አለችው። ምንም የማይወጣላት ቆንጅዬ ሚስት አለችው። ነገር ግን እሱ ያው ተልከሰከሰ፣ ጸጋ ተልከሰከሰች ብቻ አይደለም የሚባለው እና እንደዚህም መልከስከስ እንደዚህም ባዶ መቅረት አለ እና አንዳንዴ አትመኩ ለማለት ነው ይህንን የዛሬ መልእክቴ። ውድ ቤተሰቦቻችን እንግዲህ ተሳደቡ አሏችሁ ደግሞ ተሳደቡ ወይ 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 እና ያው ለማንም አይሆነውም። ሰው ሲመካ፣ ሰው በራሱ ሲመካ፣ በገንዘቡ፣ በዝናው፣ በሀብቱ ሲመካ ጥሩ አይደለም። ህይወት ለዛሬች ቀን ይችን ቀን ብቻ ነው፣ ዛሬም ብቻ ነው የምንኖርባት። ሀብታም ሆንክ፣ ዝነኛ ሆንክ፣ ኖረህ አልኖረህ፣ ማስጠል ሆንክ አልሆንክ የምንገባበት ጉድጓድ the same አንድ አይነት خلاص እና ይሄንን በዚህ አምናለሁ። አዋቂ ሆንሽ፣ ዝነኛ ሆንሽ፣ ተዘመረልሽ፣ ተዘፈነልሽ፣ ሄድሽ፣ በወርቅ ጫማ ሄዳችሁ በግብር በፈለጋችሁት ብትሄዱ ህይወት አጭር ናት። የምንገባበት ጉድጓድ the same አንድ አይነት። ደስ ሲል እግዚአብሔር እኮ ማለት ነው ማርያምን ነው የምላችሁ። በቃ በዚህ ምድር ላይ ያልተሳሳተው እንደ ሰው አይደለም ማለት የሆነ እንደ ሰው ቢሆንም አዎ ድሃ አይኖርም ነበረ። እውነቱን ስነግራችሁ ድሃ በዚህ ምድር ላይ አይኖርም ነበር። ግን እሱ አይሳሳትም። በሰራነው ልክ የላይኛው ቤት ነው። ይሄ ምድራዊ ደግሞ የኛ ህይወት አይደለም። ይቺን አውቃለሁ እኮ እነዚህንም አውቃለሁ። ግን አለ አይደል እንዴት መሰላችሁ? በቃ እግዚአብሔር እንደ ሰው አይደለም። ፈጣሪ እንደ ሰው አይደለም። እንደ ሰው ቢሆን ዛሬ ይቀብረናል። በገንዘቡ፣ በዝናው፣ በምኑም በሁሉም ነገር። እግዚአብሔር ግን እንደ ስራችን ነው የሚከፍለን። እንዳልኳችሁም ኖሯችሁም አልኖራችሁም፣ ዘነጣችሁም አልዘነጣችሁም፣ ምን አላችሁም ምን አላችሁም የሚከፍለን ስራችን ነው። ስንሞት ደግሞ 2 ሜትር በቃ እቺ ነገር ለመናገር ነው ቤተሰቦቻችን የመጣሁትና አትመኩ፣ ባላችሁ ነገር አትመኩ። ለሰዎች መልካም ነገር ሁኑ። እራሳችሁን የደረሳችሁበት ለሌላ ሰውን ደግሞ ልምዳችሁን አካፍሉ። YouTuber ኦችን ቡቴ ላይ በጣም ብዙ YouTuber መክፈት የሚፈልጉ ልጆች አሉ። እንዳልኳችሁ የኔ ክፈቱ፣ ስሩ። YouTube ከፍታችሁ ደግሞ ካልገፋችሁበት ደግሞ YouTube ን ከከፈታችሁ መሸጥ መለወጥ ትችላላችሁ። እግዚአብሔርን ከምሬ ነው፣ ማርያምን ነው የምላችሁ። ምሳሌ አሁን እኔ YouTube ኤ ካስጠላኝ ነገ ልሽጠው ብል በብር ነው የምቀይረው። ገብቷችኋል አይደል? እዛ ጋር ግን ሆናችሁ ዝም ብላችሁ የሰው ቤት ዝም ብላችሁ እንትን ከምትሉ YouTube ክፈቱ፣ ገዝታችሁም መስራት ትችላላችሁ። የሚሸጥ YouTuber ኦች አሉ ምናምን እና ይህንን ለመናገር ነው የመጣሁት። እናንተ ራሱ ባሰሩበት ራሱ መዳም ቤት ተደብራችሁበት ነገ ኢትዮጵያ ስትመጡ ወደ ገንዘብ መቀየር ትችላላችሁ። ማርያምን ይሸጣል። 1000 ራሱ subscribe ይሸጣል። እንኳን ይሄ ሁሉ ሺህ subscribe አይደለም ማለት ነው። እና YouTube ስሩ። ወሬ ከዚህ ከዛ አታምጡ፣ አትቅሉ። እዛ ቤት ሄዳችሁ ትክክል፣ እዚህ ቤት ሄዳችሁ ስድብ ምናምን ሰውን ባንድ እዩ። እና ደግሞ ሁሉም የሚከፍለን ፈጣሪ እንደ ስራችን ነው። እንግዲህ ተንዛዛውባችሁ መሰለኝ፣ የዛሬ ይበቃችኋል። ያለው ነገር ይሄንን ይመስላል። በተለይ በሄሉና በማርክዬ የጠየቃችሁ ጥያቄ የሄሉና የማርክ ላይመለስ ዳግም በቃ ያለቀለት ጉዳይ ነው ማለት ነው። ዛሬ ስለ እነ አብርሽና ስለ ሩታ ስላልፈተፈትኩ ትንሽ ቅር ብሎኛል። ያው ዛሬ እንደሚመጡ አውቃለሁኝ። ባለፈው አስጨነቃችሁኝ፣ ወዮ ወዮ ሳይመጡ ቀርቶ በስማ መልካም ምን ሆነው ነው ምን ሆነው ነው ምናምን እያላችሁ ነበር። እና አንዳንድ network full ስላልሆነ እንደዚህ ያስቸግራል ብላችሁ እዩ። እንደግም ደግሞ ሌላ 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 YouTuber ኦች የሚሏቸውን ደግሞ አትስሙ። በቃ ከምር አንዳንዴ ወዳጅ መስሎ ጠላት አለ ነፍ ማለት ነው። ስለዚህ ይህንን ለመናገር የመጣሁት እና በመጨረሻ መልእክት ሳስተላልፍ ሴቶችዬ የሰውን ባል አትቀሙ። ከምር ጥሩ አይደለም፣ አትቀሙ። እኔ በቃ እኔማ ተወኝ በቃ ሰሞኑን እመጣለሁ፣ በአዲስ idea እመጣለሁ። ሰላም ሰላም ሁኑልኝ። ይሄን ቪዲዮ ከወደዳችሁት like አርጉ። በቃ አትከፍሉበትም፣ like አርጉ። ከምር like አርጉ። ወዳችኋለሁ። Bye bye።